አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ የአማራ ክልል መንግስት የህዝባችን ጩኸት ተቀምቷል አለም። ሰሞንኛውን የአምነስቲና ሂውማን ራይትስ ዎች ሪፖርትን በተመለከተም መግለጫ አውጥቷል። እናስደምጣችኋለን። ህወሓትን ትደግፋላችሁ በሚል ተዘግቶ የነበሩ ሆቴሎች ብድር ተመቻችቶላቸው ጭምር ወደ ስራ ተመለሱ። የፍትህ ሚኒስቴር ግን ገና ከህወሓት ጋር ያላቸውን ትስስር እየመረመርኩ ነው ይላል። ሌላኛው መረጃችን ነው። በደቡብ ክልል በተቀሰቀሰ ግጭት የሰው ህይወት አለፈም። የመከላከያ ሰራዊቱም ግጭቱን ለመቆጣጠር ወደ ስፍራው መግባቱ ተነግሯል። ትሰሙታላችሁ። በኢትዮጵያ የሚገኙ የኤርትራ ስደተኞች ላይ ጥቃት ተከፈተም። ጥቃቱ የተከፈተው በሰሜን ጎንደር በሚገኘው የስደተኞች ካምፕ መሆኑም ታውቋል። ዝርዝሩን ይዘናል። የአቶ ዮሐንስ ቧያሌው ቃለ ምልልስ አነጋጋሪ ሆኗል። አቶ ዮሐንስ ያባረራቸው ብልጽግናን የሰደቡበት እና አቶ በረከት ስምኦንን ያመሰገኑበት ቃለ ምልልሳቸው ምን አይነት ይዘት አለው? እናስቃኛችኋለን። የግል ባንኮች የመንግስት መስሪያ ቤቶች የባንክ ሂሳብ እንዲዘጋ ታዘዘም። መንግስት በግል ባንኮች አካውንት የከፈቱ የመንግስት መስሪያ ቤቶች በጀትንም አልለቅም ብሏል። ሌላኛው መረጃችን ነው። ሩሲያ በምስራቅ ዩክሬን አዲስ ጥቃት ከፍታለች። ፕሬዚደንት ዜሌንስኪ ወደ ሌሎች አውሮፓ ሀገራትም ጥቃቱ ይስፋፋል እያሉ ነው። ፕሬዚደንት ፑቲን ደግሞ አዲስ የጦር ጀነራል ሾመዋል። 1200 ሰዎች ደግሞ በኪየቭ ከተማ መገደላቸው ተሰምቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። የአማራ ክልል መንግስት የህዝባችን ጩኸት ተቀምቷል አለም። ሰሞንኛውን የአምነስቲና ሂውማን ራይትስ ዎች ሪፖርትን በተመለከተ መግለጫ አውጥቷል። በሁለቱ ተቋማት ጥምረት የተዘጋጀውና በሰብአዊ መብት ላይ የሚፈጸሙ ከባድ ጥሰቶችን፣ የጦር ወንጀልና ዘር ማጽዳት ክሶች በወልቃይትና ሁመራ አካባቢ የሚያጠነጥን ሪፖርት ይፋ ሆኗል ይላል ክልሉም። ተቋማቱ በምዕራብ ትግራይ የተፈጸሙ ወንጀሎች በማለት ባወጡት ሪፖርትም የአማራ ክልል የመንግስት ኃላፊዎችን፣ የልዩ ኃይል ፖሊስ አባላትን፣ ሚሊሻዎችንና በጦርነቱ ላይ የተሳተፉ የፋኖ አደረጃጀትን በንብረት ዝርፊያ፣ በአፈናቃይነት፣ በአስገድዶ መድፈርና የወሲብ ባርነት ፈጻሚነት፣ በጾታዊ ጥቃት፣ በዘር ማጥፋት፣ በጦር ወንጀልና በከባድ የሰብአዊ መብት ጥሰት ፈጻሚነት መወንጀሉን ያትታል የክልሉ መንግስት መግለጫም። ነገር ግን ይህንን ሪፖርት እንደማይቀበለውናም ይህ ሪፖርትም የሀገር ውስጣዊ የፖለቲካ ለውጦችን የሚያስተጓጉል፣ በክልሎች መካከል የሚገኙ የወሰን ጉዳዮች ላይ ብያኔ የሚሰጥናም በሀገር የውስጥ ጉዳይ ላይ ብያኔ የሚሰጥ በመሆኑ እንደማያምንበትና እንደማይቀበለውም ይጠቅሳል። በስልክ በተደረገ ቃለ መጠይቅናም በሱዳን ባሉ ስደተኞች ላይ ብቻ የተመሰረተን መረጃ ይዞ ሪፖርት መውጣቱ የክልሉን ሕዝብ ጩኸት ለመቀማት፣ የክልሉ የመንግስት ኃላፊዎችን፣ ፋኖዎችንና የጸጥታ አካላትን ትስስር ለመበጠስ፣ የማዕከላዊም ሆነ የክልሉ መንግስት ወታደራዊ ግጭትን በማቆም ለሰላምና ለሰብአዊ ድጋፎች ተደራሽነት የሚደረገውን ጥረትም ያላገናዘበ ሲልም ነው ተቃውሞን ያሰማው የአማራ ክልል መንግስት። የትግራይና የአማራ ህዝቦች በጋራና በአንድነት የሚኖሩና የኖሩ እየኖሩም ያሉ በመሆኑም በርካታ ተጋሮችም ዛሬም በክልል ውስጥ በተለያዩ የቢዝነስ ስራዎች እንደሚኖሩ እየታወቀም የሚያስታርቅ ሳይሆን የሚያጋጭ ገለልተኛ ያልሆነ ሪፖርት አቅርበዋል ተቋማቱ በማለትም ከሷል። ይሁን እንጂ ማንኛውም አይነት ተቃርኖ ምክንያቶችን ተገን በማድረግ በሰው ልጆች ላይ የሚፈጸሙ ሰብአዊ መብት ጥሰቶችን፣ የዘር ማጥፋትም ሆነ የጦር ወንጀሎችንም አወግዛለሁ ብሏል ክልሉም። ከወራት በፊት ተመሳሳይ የጥናት መንገድን በመጠቀም በጭናና በቆቦም የትግራይ ኃይሎች አደረሱት በሚል የአምነስቲ ኢንተርናሽናል ያወጣውን ሪፖርት ግን በተለያዩ መንገዶች መቀበሉን ሲገልጽ መደመጡ አይዘነጋም። ህወሓትን ትደግፋላችሁ በሚል ተዘግቶ የነበሩ ሆቴሎች ብድር ተመቻችቶላቸው ጭምር ወደ ስራ ተመለሱም። መንግስት በህወሓት ደጋፊነት ከፈጸማቸው ጅምላ እስሮች በተጨማሪም በተለይም በትግራይ ተወላጆች ንብረትነት የተለያዩ የቢዝነስ ስራዎችን መዝጋቱ የሚታወስ ነው። በዚህም ምክንያት በእነዚህ የቢዝነስ ስራዎች ተቀጥረው ይሰሩ የነበሩ ሰራተኞችና ቤተሰቦቻቸው ለከፍተኛ ችግር ተጋልጠው ቆይተዋል። አሁን መንግስት ከ8 ወር በላይ ተዘግተው የቆዩ ሆቴሎች በአነስተኛ ወለድ ብር አመቻቸላቸው።
ቸዋለሁ ብሏል። ከ2000 በላይ ሰራተኞች ያሏቸው ሆቴሎች ከ8 ወር በላይ አገልግሎታቸው ሙሉ በሙሉ ተቋርጦ ከቆየ በኋላም ካለፈው ሳምንት አንስቶ ወደ አገልግሎት መመለሳቸውም ተሰምቷል። ተዘግተው ከነበሩት 10 ያክል ሆቴሎች መካከልም ካሌብ ሆቴል፣ አክሱም ሆቴል፣ ሆሊዴይ ሆቴል፣ ሃርመኒ ሆቴል እና አቢሲኒያ ሆቴል ይገኙበታል። ሆቴሎቹ ለበርካታ ጊዜ ተዘግተው በመቆየታቸው የደረሰባቸው ኪሳራን ታሳቢ በማድረግም ከብሔራዊ ባንክ ብድር እንደተመቻቸላቸው ታውቋል። በአነስተኛ ወለድ የተዘጋጀው ብድር በተለይም ተዘግተው በመቆየታቸው ለሰራተኞች ደሞዝ መክፈል ያልቻሉ ሆቴሎችን ለስራ ማስኬጃነት እንዲጠቀሙበት ለማገዝ ነው ተብሏል። ብድሩ 5.5% ወለድ የተሰጠ ሲሆን ለእያንዳንዱ ሆቴል 5 ሚሊዮን ብር እንደሚሰጥ መወሰኑን፣ የመመለሻው ጊዜም ከ1 ዓመት ተኩል እስከ 2 ዓመት መሆኑ ነው የተሰማው። የፍትህ ሚኒስቴር ግን ገና ሆቴሎችን ከህወሓት ጋር ባላቸው ትስስር እየመረመርኳቸው ነው ይላል። የፍትህ ሚኒስትር ዴኤታው አቶ ፈቃዱ ጸጋም ሆቴሎቹ ለአገልግሎት ክፍት ቢሆኑም የወንጀል ተሳትፏቸው በምርመራ ላይ መሆኑንናም ሂደቱም እንደሚቀጥል ገልጸዋል። የፍትህ ሚኒስቴር ሆቴሎችን የማስተዳደር፣ የመቆጣጠርና የማሸግ ስልጣኑ የለውም። በኢትዮጵያ በሚገኙ የኤርትራ ስደተኞች ላይ ጥቃት ተከፈተም። ጥቃቱ የተከፈተው በአማራ ክልል ሰሜን ጎንደር በሚገኘው የስደተኞች ካምፕ ውስጥ ስለመሆኑ ታውቋል። 100,000 ኤርትራውያን ስደተኞች በትግራይ ክልል ይገኙ የነበረ ቢሆንም በጦርነቱ ሳቢያ በርካቶች ተገድለዋል። ጥቂት የማይባሉት በኤርትራ ጦር ታፍነው ተወስደዋል። ቀሪዎቹ ደግሞ ወደ ተለያዩ የኢትዮጵያ ክፍሎች ተሰደዋል። የመንግስታቱ ድርጅት ለተቀሩት ስደተኞች ደህንነት በሚል በአማራ ክልል ሰሜን ጎንደር ዳባት የመጠለያ ካምፕ ቢያዘጋጅም በዛውም ጥቃት ተከፍቶባቸዋል። ባሳለፍነው ሳምንት ቅዳሜ ምሽት ታጣቂዎቹ አዲስ በተከፈተው መጠለያ በመግባት በፈጸሙት ጥቃት 8 ስደተኞች በጥይት እንደተመቱና እንደቆሰሉም ተቋሙ አሳውቋል። ይሁን እንጂ የጥቃት አድራሾቹ ማንነት እስካሁን አልተገለጸም። ከዚህ ቀደም በማይጸብሪ በሚገኙ ማይ አይኔ እንደዚሁም አዲ ሀሩሽ መጠለያ ጣቢያዎች ያሉ ስደተኞችን በአማራ ክልል ሰሜን ጎንደር ዞን ዳባት ከተማ ወደ ተገነባው አዲስ መጠለያ ጣቢያ እንዲዘዋወሩ ተደርገዋል። በትግራይ ክልል ማይጸብሪ 20 ሺህ በላይ ኤርትራውያን ስደተኞች እንደሚገኙ የገለጸው ድርጅቱም ጉዳያቸው አሳሳቢ መሆኑንናም ከስፍራው ወደ ዳባት መጠለያ ጣቢያ የመጡ ስደተኞችም ይህንን ማረጋገጣቸውን ቢቢሲ ዘግቧል። በማይ አይኒና አዲ ሀሩሽ መጠለያ ጣቢያዎች ያሉ ስደተኞችን ወደ ሌላ ስፍራ ለማጓጓዝ አልተቻለም የሚለው የተባበሩት መንግስታት ድርጅት በመቶ ሺዎች የሚቆጠሩ ከጦርነቱ በፊት በትግራይ ክልል ይገኙ ከነበሩ ስደተኞች መካከል በኤርትራ ወታደሮች በግድ ወደ ኤርትራ የተወሰዱ ስለመኖራቸው በሪፖርቱ ላይ አመልክቷል። በትግራይ ጦርነት ከተጀመረ በኋላም በተለይም ከ21 ሺህ በላይ ስደተኞች ሽመልባና ሕጻጽ መጠለያ ካምፖች የነበሩ ስደተኞች የመገደል፣ ታፍኖ የመወሰድና መበታተን አደጋ እንደገጠማቸውም ነው ሪፖርቱ ላይ ያተተው። ኤርትራውያኑ የሀገራቸውን አስገዳጅ ብሔራዊ አገልግሎትናም አፋኝ አገዛዝን በመሸሽ ወደ ኢትዮጵያ በከፍተኛ ቁጥር ይሸሻሉ። በፌዴራሉ መንግስትና በትግራይ ኃይሎች መካከል ግጭት ሲቀሰቀስም በ10 ሺዎች የሚቆጠሩ ስደተኞች አዲስ አበባን ጨምሮ ወደ ሌሎች የሀገሪቱ ክፍሎች ሸሽተዋል። በአጠቃላይ በኢትዮጵያም ከ200 ሺህ በላይ የሚሆኑ ኤርትራውያን ስደተኞች እንደሚገኙ ይነገራል። በደቡብ ክልል በተቀሰቀሰ ግጭት የሰው ሕይወት አለፈም። የመከላከያ ሰራዊትም ግጭቱን ለመቆጣጠር ወደ ስፍራው መግባቱ ተነግሯል። በሀገሪቱ የተለያዩ አካባቢዎች ግጭቶች፣ መፈናቀሎች፣ ግድያዎችና ሰቆቃዎች የለውጡ መንግስት ዋነኛ መገለጫዎች መሆናቸው ቀጥሏል። ሰሞኑን በደቡብ ኦሞ ጅንካ የተስተዋለውም ለዚህ አብነት ነው። የዞኑ አስተዳዳሪም በተፈጠረው ግጭት የሰው ሕይወት ማለፉን አረጋግጠዋል። በጅንካና አካባቢው በተፈጠረው ግጭት ከሰው ሕይወት መጥፋት በተጨማሪም የግለሰቦች ንብረት ወድሟል፣ የመንግስት ሀብትም ተዘርፏል። ከዞን ጥያቄ ጋር በተያያዘ ተነሳ በተባለው ግጭት ምክንያት ከፍተኛ ሰቆቃ ደርሶብናል የሚል አንድ የአካባቢው ነዋሪም እንዲህ በማለት ይገልጿል። ቤት ማፍረስና ንብረት ማውደም፣ ሰው መጉዳት፣ ንብረት መዝረፍ የዞን ጥያቄ አይደለም፣ የወሮ በላና የዘረፋ ተግባር ካልሆነ በስተቀር የሚደረገው ነገርና የሚቀርበው ጥያቄ ተመሳሳይነት የለውም ሲልም ተደምጧል። ሌላ አንድ ነዋሪ ደግሞም ሰው ተንቀሳቅሶ መስራት እንዳልቻለም፣ ሌላው ቀርቶ ወደ ሕክምና ተቋም ለመሄድ እንደማይቻል በተፈጠረው አለመረጋጋት አገልግሎት ሰጪዎች በራቸውን መዝጋታቸውን ያስረዳል። መንግስት ከህዝብ ዘንድ የሚነሱ ጥያቄዎችን በአፋጣኝ ከመመለስ ይልቅ የሰዎች ሞትና ንብረት ውድመት ከተከሰተ በኋላ እርምጃ ወሰድኩ በሚሉት መግለጫዎቹ ቀጥሏል። በጅንካና በአካባቢው የተፈጠረው ችግርን ተከትሎም የመከላከያ ሰራዊቱ ወደ ስፍራው ገብቷል ተብሏል። የፌዴራል ፖሊስና የክልሉ የጸጥታ ኃይሎችም እንዲሁም የአሪ ወረዳ ወደ ዞን ማደግ አለበት በሚል የተጀመረው የኃይል እንቅስቃሴም በጅንካ፣ ቶልታ፣ ሜጴር፣ ጋዘርና ወብ አሪ ከተሞች ላይ የጸጥታ መደፍረስ መከሰቱን፣ ቤቶች መቃጠላቸውን፣ ንብረት መውደሙን ነዋሪዎች ይናገራሉ። በጅንካው ግጭትም ማንነት እየተጠቀሰ ውጡልን የሚሉ ማስፈራሪያዎች በአንዳንድ አካላት በኩል እንደተሰነዘረባቸው ነው ነዋሪዎች የተናገሩት። ንብረቶች ተዘርፏል፣ በእሳት ጋይቷል፣ ሰው ተገድሏል፣ ከቤታችን ተፈናቅለናል፣ ወጥተንም ለስደት ተዳርገናል በማለትም አስረድተዋል። አቶ ዮሐንስ ቧያሌው ሰጡት የተባለው ቃለ ምልልስ አነጋጋሪ ሆኖ ውሏል። በተለይም ከለውጡ ማግስት ከላይ ያለው አረፋ ነው፣ ዋና ዋናዎቹ እኛ ነን ብለው በአሜሪካ ለሚገኙ ዲያስፖራዎች ከተናገሩ በኋላም በጠቅላይ ሚኒስትሩና በፌዴራል መንግስቱ እንደተገፉ የሚነገርላቸው የቀድሞ የአዴፓ ሰው በአንድ ወቅት በጠቅላይ ሚኒስትሩ የተሰጣቸውን የመለስ አመራር አካዳሚን የመምራት ስልጣን አልቀበልም ብለው በአማራ ቴሌቪዥን መግለጫ ሲሰጡም ነበር። ከዛ በኋላ ግን በአቶ ስብሐት ነጋ ሲመራ የነበረውን የውጭ ግንኙነት ስትራቴጂካዊ ጥናት ተቋምን እንዲመሩት ተደርጓል። በቅርቡ በተደረገው የብልጽግና ጉባኤ ደግሞም ይቅርታም ምስጋናም ስንብትም ሳይደረግላቸው ከተባረሩ የማዕከላዊ ኮሚቴ አመራሮች አንዱ ናቸው። ብአዴን ኢህአዴግንም ብልጽግናንም አዴፓንም ያገለገሉት አቶ ዮሐንስ ቧያለው ከስልጣን ከተነሱ በኋላ በምክር ቤት የአማራ ክልል ህዝብ ባለፉት 30 ዓመታት መዋቅራዊ ጥቃት እንደደረሰበት ሲናገሩ ከክልሉ ርዕሰ መስተዳድር ብዙዎቻችን እኮ ያንን ስርዓት እያገለገልን ነበር የሚል ቀጥተኛ ያልሆነ ምላሽ ተሰጥቷቸውም ነበር። አሁን ደግሞ ያሰናበታቸውን ብልጽግናን ወርፏል፣ እነ አቶ በረከት ስምዖንን አመራርንም የተሻለ ሲሉ ገልጸውታል። የሰሊጥ ሌቦች የአማራን ፖለቲካ ገባሪ አድርገውታል የሚሉት አቶ ዮሐንስ ቧያሌው እርሳቸው የብአዴን አገልጋይ በነበሩበት ወቅት በረከትን አግኝቶ ለማውራት ጉርሻ የሚከፍሉ ካድሬዎች ናቸው የዛሬ ተሿሚዎች ያሉ ሲሆን በኢህአዴግ መለስ ስልጣን ከለቀቀ ሀገር ትፈርሳለች የሚሉት ዛሬም አብይ ከስልጣን ከተነሳ ኢትዮጵያ አትድንም እያሉ ነው። ቀጣይ ሌላ መሪ ቢመጣም አብይን ረግመው አዲሱን ያወድሳሉ ሲሉም ተደምጠዋል።
እነ መለስ፣ እነ በረከት እና ሌሎቹ ትልልቅ የጊዜው ባለስልጣኖች በነበሩበት ወቅት እኔ ፊት ለፊት ስጋፈጥ ያልተነፈሱ ሰዎች፣ ዛሬ ከረባት ለብሰው የለውጥ ሐዋርያ ነን የሚሉ ሰዎች ምናልባት በዛ ጊዜ መለስና በረከትን ለማግኘት ሲሽቀዳደሙ የነበሩ ናቸው። እነሱን ያላገኙ ደግሞ የእነ አቦይ ስብሐትና የእነ ጌታቸው ረዳ ሻንጣ ተሸካሚ የነበሩ ሰዎች እንደነበሩ እናውቃለን።
ይሁን እንጂ እሳቸውስ ያንን ያክል ዓመታት ስርዓቱን አማራን በመዋቅር ደረጃ አጥቅቷል እያሉም እንዴት እያገለገሉት ኖሩ የሚለውን ግን አላብራሩም። የብልጽግና የካድሬ መመልመያ መስፈርት ሌብነት፣ አጨብጫቢነት ነው የሚሉት አቶ ዮሐንስ የብልጽግናን ስንፍና ለመደበቅ የተቀጠሩ አክቲቪስቶች፣ ጋዜጠኞች፣ የፖለቲካ ተፎካካሪ ኃይሎች በርካታ ናቸው ሲሉም ተደምጠዋል። የግል ባንኮች የመንግስት መስሪያ ቤቶች የባንክ ሂሳብ እንዲዘጋ ታዘዘም። መንግስት በግል ባንኮች አካውንት የከፈቱ የመንግስት መስሪያ ቤቶች በጀትን አልለቅም ብሏል። ከዚህ በፊት የጸጥታ ተቋማትን ጨምሮ የተለያዩ የመንግስት ተቋማት የባንክ ሂሳቦቻቸውን ወደ ግል ባንኮች አዞሩ በሚል የተለያዩ ቅሬታዎች ሲነሱ መደመጣቸው ይታወሳል። አሁን መንግስት ባለበጀት መስሪያ ቤቶቹ በተለያዩ የግል ባንኮች የከፈቷቸውን ሂሳቦች በአስቸኳይ እንዲዘጉ አስጠንቅቋል። በግል ባንኮች ውስጥ አካውንት ከፍተው ገንዘብ እያንቀሳቀሱ ነው ለተባሉ መስሪያ ቤቶችም ደብዳቤ ደርሷቸዋል ተብሏል። የመንግስት ገንዘብ ወይም ገቢ የሚደረገው በብሔራዊ ባንክ ወይም ብሔራዊ ባንክ በሚወክለው የኢትዮጵያ ንግድ ባንክ ብቻ ስለመሆኑም ተገልጿል። ተቋማቱ በግል ባንኮች ውስጥ የተከፈተ የባንክ ሂሳብ ቁጥር ከተገኘባቸው እርምጃ እንደሚወሰድባቸውና በጀታቸውን ማንቀሳቀስ የማይችሉ መሆኑም ይፋ ተደርጓል። በዚህ እርምጃ ላይ ቅሬታ ያላቸው ስማቸው እንዳይገለጽ የፈለጉ የግል ባንክ ኃላፊዎች መንግስት የህዝብን ገንዘብ መንቀሳቀስ ያለበት በአንድ ባንክ ብቻ እንዲሆን መወሰኑ ተገቢ አለመሆኑንናም በፋይናንስ ኢንዱስትሪ ውስጥ ያለውን የውድድር መንፈስ የሚያጠፋ ነው። በሌላ በኩል የውጭ ባንኮች ይግቡ እየተባለናም መንግስትም አገር በቀል ባንኮችን አበረታታለሁ ብሎ እየተናገረም በተግባር ግን እንዲህ ያለውን እርምጃ መውሰዱ ግራ ያጋባል በማለት የእርምጃውን ተገቢነት ጠይቋል። መንግስት ግዙፍ የሀገሪቱ ተቋማትን liberalize አደርጋለሁ፣ ለሽያጭም አቀርባለሁ በሚለው አቋሙ ላይ ይገኛል። የአዲስ አበባ ዩኒቨርሲቲው ኢኮኖሚስት አለማየሁ ገዳ ግን መንግስት አሁን ባለበት ደረጃ liberalization ን እከተላለሁ ቢል ራስን እንደ ማጥፋት ነው ብለዋል ለሪፖርተር። በኢትዮጵያ ውስጥ አሁን ላለው ከፍተኛ የኑሮ ውድነት መንግስት የብር የመግዛትን አቅም ማዳከሙም፣ ገንዘብ መታተሙ፣ እንደዚሁም የግብርናው ዘርፍ በደንብ አለመሰራቱ ነው ሲሉም ያክላሉ። መንግስት ኢኮኖሚውን ለውጭ ነጋዴዎች ክፍት ቢያደርግ ነጋዴው የሚያተርፈው በብር ነው። ብራቸውን ለመቀየር ብሔራዊ ባንክ ነው የሚሄዱት። ታዲያ 18 ቢሊዮን ዶላር ለውጭ ንግድ የሚከፍል ሀገር ካላቸው የውጭ ምንዛሬ ይዘውት ከሄዱም እንዴት ነው የውጭ ምንዛሬ የሚፈታው ሲሉ የጠየቁት ኢኮኖሚስቱ ይህን ነገር ለሚቀጥሉት 4 ዓመታትም ቢታሰብበት የሚል ሀሳብ አንስተዋል። ሩሲያ በምስራቃዊ ዩክሬን አዲስ ጥቃት ከፈተች። ፕሬዚደንት ዜሌንስኪ አሁን የሩሲያ ወረራ ከዩክሬን አልፎ ሌሎች ጋርም የሚገባበት ወቅት ነው ብለዋል። አንድ የዩክሬን ባለስልጣን ደግሞ ዓለም አይታው የማታውቀው ጦርነት በመጪው ቀናት ይደረጋል ብለዋል። የዩክሬን ከተማ ፖሊስ ደግሞ በርዕሰ መዲናዋ ኪየቭ ብቻ የሩሲያ ጦር የጨፈጨፋቸው ሰዎች አሃዝ 1200ን ተሻግረዋል ብለዋል። በአዲሱ ጥቃት የዩክሬኑ ዲኒፕሮ ኤርፖርት ወድሟል። በጥቂት ቀናት የሚጠናቀቅ በሚል ፕሬዚደንት ፑቲን በዩክሬን ላይ የከፈቱት ጦርነት እንዳሰቡት ቀላል ሳይሆንላቸው ቀርቶ አሁን በወራት መቆጠር ጀምሯል። እንዲያውም አዲስ የጦር ጀነራል መሾማቸው ታውቋል። ሩሲያ በዩክሬን ትናንት በአዲስ መልኩ የከፈተችው ውጊያን ተከትሎም ዲኒፕሮ የተሰኘው አውሮፕላን ማረፊያ የሚነሳ ጭስ ታይቷል። ሩሲያ በምስራቅ ዩክሬን ባካሄደችው የአየር ጥቃትም ትምህርት ቤቶችና የመኖሪያ ህንፃዎችን መደብደቧን የሉሃንስክ ክልል ባለስልጣናት ይፋ አድርገዋል። ትናንት ጥቃቱ መጀመሩን ተከትሎ ነዋሪዎች አካባቢውን ለቀው እንዲወጡም አስጠንቅቀው ነበር። ሆኖም የሩሲያ ሚሳኤል አርብ ዕለት ክራማቶርስክ የሚገኝ የባቡር ጣቢያ ላይ ጉዳት አድርሶም 52 ሰዎች ከተገደሉ በኋላም ዩክሬናውያን አካባቢያቸውን ለቀው ለመሄድ የባቡር አገልግሎቱ በተመሳሳይ ጥቃት ይሰነዘረበታል በሚል ፍርሃት አድሮባቸዋል። የሩሲያው ፕሬዚደንት ቭላዲሚር ፑቲን ሰራዊታቸውን በሰሜንና ምዕራብ ኪየቭ ከፍተኛ መከላከል ከገጠማቸውናም አካባቢውን ለቀው ከወጡ በኋላም ወረራቸውን ወደ ምስራቃዊ ዩክሬን መቀየራቸውንም ወታደራዊ ተንታኞች እየገለጹ ነው። የዩክሬኑ ፕሬዚደንት ቮልዳሚር ዜሌንስኪ የሩሲያ ወረራ በዩክሬን ብቻ የሚገታ አይደለም፣ ወይንም በእኛ ነጻነትና ህይወት ውድመት ብቻ አይቆምም፣ መላው አውሮፓ የሩሲያ ኢላማ ነው ሲሉ አስጠንቅቀዋል። ሩሲያ ወደፊት ሊኖራት የሚችለው ጠብ ጫሪነት ለመዋጋት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶም በድንበሩ ላይ ቋሚ ጦር ለማስፈር እቅድ እያወጣ መሆኑን ደግሞም ቴሌግራፍ ዘግቧል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።